በርካታ የከተማችን ነዋሪዎች የስራ እድል አግኝተዋል። ከ50 ሺህ በላይ ሰዎች የስራ እድል አግኝተውበታል። ከፍተኛ የገበያ ትስስር ተፈጥሮበታል። እንደዚህ አይነት የ walkway መንገዶችን፣ curbstone ኦችን፣ እነኚህን የምናያቸው አረንጓዴ ልማቶችን፣ መብራቶችን፣ አጠቃላይ ስራዎቹን መንገድ ላይ ብቻ ሳይሆን ከመንገድ ውጭ የተሰሩትንም ከመሬት በታች የተሰሩትንም ስራዎች ለመስራት አቅርቦት ያስፈልጋል። ትልቅ የገበያ ትስስር ከተማዋ ማቅረብ እስከሚያቅታት ድረስ የኮሪደር ስራው እየቀደመ ብዙዎች እንጀራ በልተው እንዲያድሩ ማድረግ የቻለ ነው። የማይረቡ አጀንዳዎችንም መስመር ያስያዘ ነው። በማይረባ የፖለቲካ አዝማሚያ ዝንባሌ ለማይጠቅመን፣ የሚከፋፍለን፣ የማንንም ሕይወትና ኑሮ የማያዳብርና ጥቅም የማይሰጥ አጀንዳ ውስጥ የመዋል አይነት ዝንባሌ ነበረ። አሁን ከተማችን አዲስ አበባ ህዝቡ ዋናው አጀንዳው ልማት ነው። ቢተች እንኳን ይሄንን ነው ቢተቸው፣ ስለ ልማት የኛውን ጥራት ጨምሩበት፣ እዚህ ጋር ለምን ጎርፍ ሆነ፣ እዚህ ጋር እንደዚህ ብታደርጉት የሚል ደስ የሚል በባለቤትነት ስሜት ኦዲት እያደረገን ነው። መሆንም አለበት እሱ። በዛ ደስተኛ ነን። በቃ በባለቤትነት ቀርቦ እያየው ጥሩ ጥራት ያለው ስራ እንዲሰራለት መፈለግ፣ አጀንዳውን ልማት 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 ሆኗል ማለት ነው። ይሄ ነው የህዝባችንን ኑሮ የሚቀይረው። በጣም ደስተኞች ነን። በውጤታማነቱ ብዙ ሰው ተሳትፏል። የአካባቢው ማህበረሰብ እንደምታዩት አካባቢውን አስውቧል፣ ህንፃውን አስውቧል። ወደ መገናኛ ስንሄድ መንገዳቸውን ሁሉ ወደ እነሱ ሰፋ እያደረግን ስናጠብ፣ ህንጻቸውን ለህዝብ ቀደድ አድርገን arcade አድርገን ስንገባ በመተማመን ነው፣ በፈቃደኝነት ነው፣ ደስተኛ ሆነን ነው። በጣም እናከብራለን። በጣም ደስተኞች ነን።